በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አንድ ታላቅ ነቢይ በክፉ ጊዜ ነበረና እስራኤል ሕዝብ ባመፁ ጊዜ እሱ ለነቢይነት ተጠርቶ እግዚአብሔር መርጦት ለእስራኤል ሕዝብ እንዲህ ትናገራለህ ብሎ በትንቢተ ሕዝቅኤል ምዕራፍ 2 ላይ በጥሪው መሰረት ወደ እስራኤል ሲላክ እናገኘዋለን። ይሄ ነቢይ እግዚአብሔር ጉልበቴ ነው፣ እግዚአብሔር ብርታቴ ነው፣ እግዚአብሔር ክንዴ ነው፣ እግዚአብሔር ኃይሌ ነው፣ እግዚአብሔር የአባቶቼ ሞገስ ነው የሚል የስም ትርጉም ያለው ነው። ብዙ ነው የስሙ ትርጉም። ይሄ ነቢይ እስራኤል ሕዝብ አምጾ እውቀት ብቻ እየፈለገ እግዚአብሔርን ሲሸሽ በነበረበት ወቅት ተወልዶ ያደገ ነቢይ ነው እና እኛንም ደግሞ አይቶናል። በዛን ጊዜ እንደዚህ የሚል ቃል ተናግሯል። ወይከውን ሀከክ ዲበ ኢትዮጵያ፣ ሁከትም በኢትዮጵያ ላይ ይሆናል። ወይከውን ሀከክ ዲበ ኢትዮጵያ። በዕብራይስጡ ቫሃይታ ሃልሃል በኩሽ፣ ኩሽ የዕብራይስጡ ፊደል ኩሽ ብሎ ነው የሚጠራን። ካፍ ከሚለው ፊደል የተወሰደ የመጀመሪያ ስም ነው። ከሃሊ እግዚአብሔር የሚል ትርጉም አለው። እግዚአብሔር ስማችን ማለት ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ጥበበኛ ነው። እግዚአብሔር ኃያል ነው። እግዚአብሔር ሰማይ ልዕልና ከፍ ያለ ነው የሚል ነው። እንግዲህ ኩሽ ራሱ ስሙ ማለት ነው። የእግዚአብሔርን ኃያልነት የሚገልጽ ነው። ኩሽ ኢትዮጵያ የሚለውን ትርጉምና ስም ከመያዛችን በፊት በኩሽ እንጠራ ነበረ። እንዳውም በኩሽ ናምሩድ የሚባለው ባቢሎናውያን የባቢሎንን ምድር የገነባና ወደ ሰማይ ከፍ ከፍ እያለ ሄደ ናምሩድ ነበር። ናምሩድ ከማ ተወለደ ይላል መጽሐፉ ላይ፣ ከኩሽ፣ የኩሽ ዘር ነው ናምሩድ። ናምሩድን ሌሎች ዓለማት እንደ አሁን እስካሁን ጊዜ ድረስ እንደ አንድ ታላቅ ዓለም ገዢ ተደርጎ የሚቆጠር፣ እንዳውም በግሪክ ሀገር እንደ አምልኮተ ጣዖት የሚታይና የሚታሰብ የነበረ ነው። ግን ዘሩ ማን ነው? ኩሽ። በመጽሐፍ ቅዱስ ውስጥ ያልታወቁ ሀገሮች ዛሬ በ200 ዓመት ውስጥ በቅለው ከፍ ብለው ዓለምን ሲያስጨንቁ፣ እኛ በታሪክ ውስጥ በመጽሐፍ ቅዱስ ታውቀን መጽሐፍ ቅዱስን ለቀን ወደ ሌላው ዓለም ሄደን የ200 ዓመት የተገኙ አሜሪካኖችንና ይኸው ካዳነን ጨምሮ እባካችሁ እንላለን። አይገርምም? ለምንድን ነው እንደዚህ የሆነው ስንል ከመሰረታዊው የአምልኮት መንፈሳዊ ጥበብ ወጥተን ነው እኮ። የማንነታችን ላይ የተሰጠንን ሞገስ ስንተው ቫሃይታ ሀልሃል በኩሺ፣ በኢትዮጵያ ላይ ሁከት ይሆናል፣ ሁከትም በኢትዮጵያ ላይ ይሆናል። ይህንን የምታገኙት ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 5 ላይ ነው። ሕዝቅኤል ማለት እግዚአብሔር ጉልበቴ ነው፣ እግዚአብሔር ኃይሌ ነው፣ እግዚአብሔር ብርታቴ ነው፣ እግዚአብሔር ድጋፌ ነው፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ኃይሌ ነው ማለት ነው። ይህንን ስም ይዞ ወደ ሕዝቡ እንዲላክ እንዲህ ይላል ሕዝቅኤል ሲጠራ። የሕዝቅኤል መጠራት ይላል መጽሐፍ ቅዱስ ቁጥር 2 ምዕራፍ 2 ላይ፣ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እነግርሃለሁ አለኝ። መጀመሪያ በእግርህ ቁም። በእግሩ ሲቆም ማን እንዳቆመው ስለሚያውቅ ትኩረቱን አሁን ወደ እግዚአብሔር ድምፅ ይሆናል። በእግሩ ቁም አለው። እግዚአብሔር ሲነግረን እኮ አንድ የሆነ ቦታ ላይ የደከምንበትና የሰነፍንበትን እንድናገኘው ነው። ዛሬም የምንማረው እኮ ሁልጊዜ እንደዚሁ ነው። የት ጋ ነው የወደቅነው? የት ጋ ነው የጣልነው? የት ጋ ነው የረሳነው? የት ጋ ነው ከእውነት የተለየነው? የት ጋ ነው በአምልኮት ክብር ውስጥ የሚገኘውን ዋጋ መቀበል ያቃተን የሚለውን ነገር እንድንፈልግ ነው የምንማረው እንጂ እንደ ሂሳብ እንደዚህ እንደ ሌላው ሌላው አይነት ነገር አይደለም። ከሕይወት ጋር የተያያዘ ነው ጉዟችን። ጠላታችንም እንደዚሁ ከውስጥ ጀምሮ ነው ጥቃቱ እና በእግርህ ቁም ሲለው ያን ጊዜ ማን እንዳቆመው ስለሚያውቅ ቆመ። ሲቆም ቁም ያለውን ጌታ ያደምጣል። ቁም ያለውን አምላክ ይሰማል። በተናገረኝን ጊዜ መንፈስ ገባብኝ ይላል። እግዚአብሔር ሲናገር ምን ገባበት? መንፈስ ገባበት። አያችሁ፣ መንፈስ ገባ። ያ መንፈስ ምን የሚያደርግ ነው? የሚያስተምር ነው። ውስጥን የሚያበረታ ነው። ውስጥን ኃይል የሚሰጥ ነው። ስትጸልዩ እግዚአብሔር ሆይ ስለ ሞገስ አስተምሬ ነበረ ከዚህ በፊት። እግዚአብሔር ሆይ ሞገስህን ስጠኝ ስንል መንፈስ ይልክልናል። ያ መንፈስ ተስፋ ከውስጥ እንድናመነጭ ያደርጋል። ያ መንፈስ ራእይ እንድናይ ያግዘናል። ያ መንፈስ በኑሮችን ላይ ሰላማዊ እንድንሆን ይረዳል። ያ መንፈስ በቀጣዩ የተስፋ ትውልድ እንድንፈጥር ያግዘናል። ተስፋ ያለው ትውልድ። እናንተ ውስጥ ጭንቀት እያለ የተወለደ ልጅ እነሱም ጭንቀታሞች ናቸው። እናንተ ውስጥ ለቅሶ እያለ የሚወለዱ ልጆች እነሱም አልቃሾች ናቸው። እናንተ ውስጥ ጭቅጭቅ እያለ የምትወልዷቸው ልጆች ሁልጊዜ ጠበኞች ናቸው። ከውስጥ ያለው ይወለዳል። እግዚአብሔር ምሕረቱን ያብዛልን። የሚወለደው ከምን ያለው ነው? ከውስጥ ያለው ነው። ከውስጥ ያለው እንዲወለድ የሚያግዘው ደግሞ ውስጣችን የተቀመጠውና የሚያድረው ሐሳብ ነው። ምቀኛ የሆኑ አባቶችና እናቶች ካሉ ምቀኝነት አይለቀንም። እኛ ደግ ለመሆን ብንጥርም ምቀኝነቱ ዘር ሆኗል። ምቀኝነቱ ምን ሆኗል? ዘር ሆኗል። በቃ ዘር ስለሆነ ትንንሽ ነገሮች ሁሉ በሰው ጉዳይ ላይ ያበሳጨናል። በሰው ሕይወት ላይ እንፈርዳለን። በሰው ጉዳት ላይ ደስ ይለናል። በሰው ውድቀት ላይ ማዘን ትተን መጸለይ ትተን በውስጣችን እንቦርቃለን። ወደቀ እንደ አይ እኔ እኮ ፈርቼ ነበረ፣ ድሮም እኮ ብዬ ነበረ እንላለን። በዚህ ጊዜ የሚወለዱ ልጆች በሰው ጉዳት ያሰብነው ሐሳብ ባለበት ሕይወት ውስጥ ስለሆነ ጽንሱ ላይ ያለው አደጋ የዛ የተመኘነውና ያስቀመጥነው ሐሳብ አብሮ ይወለዳል። ይህንን አታውቁም? ይወለዳል እኮ። እንደዛ ስለሆን ነው ዛሬ ግራ የተጋባ ነው። መሰረታችን የተዛባው፣ አስተሳሰባችን የወደቀው፣ መንገዳችን የጨለመው፣ የህይወት ጉዞዎቻችን ሁሉ እንቅፋት የበዛበት። ስለዚህ እዚህ ጋር ቁም አለኝ፣ መንፈስም ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቁም ሲለን ውስጣችን ይከፈታል። እግዚአብሔር ቁም ያላለው ቆሞም ያንቀላፋል። ቆሞ ያንቀላፋል። ስራ እየሰራችሁ እንዴት ነው? እንቅልፍ አይመጣም? ስራ እኮ እየሰራችሁ ነው፣ ግን ታንቀላፋላችሁ። እየነዳችሁም ማንቀላፋት እኮ አለ። በስመ አብ ወወልድ ወመንፈስ ቅዱስ እያሉ ስንት ጊዜ እያማተቡ የሚሮጡ አሉ እኮ። ስንት ጊዜ እያንቀላፋ እየበላህ ታንቀላፋለህ። እንዲሁ መንቀላፋት መንገላጀጅ የበዛበትን ህይወት ያገኘ ነው እግዚአብሔር ቁም በለኝ ስላላለ ነው። እግዚአብሔር ቁም ሲል መንፈስ ገባብኝ፣ ያን ጊዜ ሰማሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወዳመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱ አባቶቻቸው እስከ ዛሬ ድረስ አመጹብኝ። አባቶቻቸው እነሱ ባመጹት አመጽ ውስጥ ዛሬ ያሉትም የዛው አመጽ ልጆች ናቸውና ወደ እነሱ እልክሃለሁ። እነርሱ ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። ፊታቸው ምን ያለ ነው? የተጨማተረ፣ እንደኛ የተጎዱ። ስንገናኝ ፊታችን ይቋጠራል እኮ፣ ስንተያይ ፊታችን ይቋጠራል። ይሄ ማን ነው? ይሄ ምንድን ነው? ይሄ ማን ነው? አሁንማ ይሄ ማን ነው? አገር ቤት ሁሉ ጉባኤ ቆምኩኝ እኔ። ይሄ ማን ነው? ችግር ሆና እንዴ! ህዝቡ አይተባበር፣ አባቶች አይተባበሩ፣ አንድነት የለው፣ ሁሉ ችግር ነው የሚያወራው። ህብረት የለው፣ አይሰማማ። ጸበል ሲደረግ ይረጋግጡኛል። አንዱ በአንዱ ላይ ነው። አንዷን ደካማ ከረጋገጡ ደግሞ ችግር ነው። አንዱ ለአንዱ አያዝን የለም። አስቸገረ፣ በቃ አስቸገረ። ጠላት በጣም ብዙ ነው። መንፈሳዊም ጠላት ነው፣ ዓለማዊም ጠላት ነው። ርዕዮተ ዓለሙም አይታወቅም። ፍልስፍናው ግራ የተጋባ ነው። ኦ እንዴ ባሰ እኮ ባሰ። ታዲያ ያ ነቢይ እዚህ ጋር አመፀኛ ነው፣ አባቶቻቸውም አመፀኞች ናቸው እንዳለ ሁሉ ማንን ጨመረ መሰላችሁ? ኢትዮጵያን ጨመረ። ወይከውን ሀከክ ዲበ ኢትዮጵያ፣ በኢትዮጵያ ላይ ሁከት ይሆናል። እሺ ፊታቸው የተጨማተረ አለ። እኛ አልተጨማተርንም። እስራኤል እንደተጨማተሩት በዘመኑ በነበረው ጣዖት ውስጥ ገብተው ሲያላዝኑ በየአቅጣጫው በባህል ተይዘው በባቢሎናውያን መንፈስ ተይዘው ሲሮጡ፣ እኛም ደግሞ አዳዲስ ጣዖቶች መሰረትን። ድሮ ጨሌ ነበረ፣ ይሄ ምናምን የሚበተን ነበረ። በጉራጌው ሀገር እርጉፎ ይባላል። እርጉፎ ማለት የቆጮ ዋናው ክፍል ይታመስና ጦሴን ጥንቡሳሴን ወደዛ ይዘህ ሂድ፣ ገበያዬን ምኔን ክፈት ይባልና ያው መንገድ ላይ ይበተናል። ደንቃራ አስቀመጥን። ከዛም በላይ ደግሞ በባህል የሚታወቁ አምልኮቶች አሉ። አንደኛው አርሜት፣ ሞሄት፣ ደማሚት፣ ቦዠ እንደዚህ የሚባሉ አሉ። እነዚህም የዛር ነገሮች ናቸው፣ ዛሮች ናቸው። አርሜት ሞሄት የሚባለው በጣም በከፍተኛ ሁኔታ ጣራ ላይ እየወጣ የሚያስፈራራ፣ ልጅ ካላጋቡ የሚቆጣ፣ እየዘለለ በጣራ ላይ እሳት የሚያስቀምጥ የዛር አይነት ነው። በዛ በኩል ያለው ሕዝብ በእንዲህ አይነት ከተለከፈ ቦዠ የሚባለው የመብረቅ የምን የምን የሚባል ጣዖት ነው። ወደ ሰሜን ስትሄዱ ጠቋር፣ አዳልሞቴ፣ ወሰንጋላ፣ ጨንገር፣ ሙጬ ዘሪጋ፣ አዳኝ ወርቁ እነዚህ የሚባሉ ደግሞ በከፍተኛ ሁኔታ ከትውልዱ ጋር የተያያዘ መሰረት አላቸው። ማርክሲስቶች እነዚህ መንፈሶች አላጠፏቸውም። በላዩ ላይ እንዳውም የነ ሌኒን የነ ማርክስ የነ እንግሊስ መጣና አንድ ጊዜ በመዋቅር የወጡትን በእውቀትና በጥበብ የተሻልን ነን የሚሉትን አምላክ የለሽ ያደረገና ዘረ ዝንጀሮ አደረጋቸው። ብትንትኑ ወጣ። የዝንጀሮ ዘር ነን የሚለው ትምህርት አንዱ ፈተና ነበረ። አምላክ አለ የለም የሚለውም ነበር። በኢትዮጵያውያን ዘንድ የመከራከሪያ ሌላ አዋጅ ነበር። ኦ አመፀኛ ቤት ናቸውና፣ አዎ እንዲህ አለ። ሁከትም በኢትዮጵያ ይሆናል። ሆነ አልሆነም? ሆነ። አላቋረጥም ሁከታችን። እንደውም መልኩን ለወጠና በራዕየ ዮሐንስ ምዕራፍ 13 ላይ ዘንዶው አውሬው የአውሬው መንፈስ በቋንቋ በነገድ ላይም ስልጣን ተሰጠው የሚለው ቃል በዘር በጎሳ የምንባላበትን ርዕዮተ ዓለም አዳበርንና በቀዬ በመንደር በባንዲራ ክፍለ ሀገሮች በሙሉ ባንዲራ አላቸው። ክፍለ ሀገሮች በሙሉ መንግስት ይባላሉ። መንግስት ድሮ አንድ መንግስት ነበር። በህግ አምላክ ሲባል በመንግስት ህግ ሲባል ይፈራ የነበረው አሁን ክፍለ ሀገሩ ሁሉ መንግስት ነው። ክፍለ ሀገሩ ሁሉ ባለባንዲራ ነው። ክፍለ ሀገሩ ሁሉ ብሔራዊ መዝሙር አለው። ኧረ ጉድ ነው። በኢትዮጵያም ምን ይሆናል? ሁከት ይሆናል። ሁከት ያው አየ እኮ። ከዛም እንዲህ አለ፣ እነርሱ ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ። አንተም ጌታ እግዚአብሔር እንዲህ ይላል በላቸው። እነርሱም አመፀኛ ቤት ናቸውና ቢሰሙም ወይም ባይሰሙ ነቢይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ ኩርንችትና እሾህ ከአንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥም አትፍራቸው። ቃላቸውን አትፍራ። ምናቸውን አትፍራ ነው? እንደ ጊንጥ፣ እንደ እሾህ፣ እንደ ኩርንችት ቃላቸው። እስቲ አስቡትና ፈልጉ እስቲ እንዲህ የሆኑባችሁ ቦታ፣ ቤተሰብ፣ ጊዜ፣ ዘመድ፣ ወገን የለንም። ቃላቸው እሾህ የሆነብን፣ ቃላቸው እሾህ፣ ቃላቸው ኩርንችት ነውና አትፍራ። ቃላቸውን አትፍራ። እንደ ጊንጥ የሚናደፍ ነውና አትፍራ። ይሄ ሁሉ ጊንጡም እሾሁም ኩርንችቱም ቃላቸው ነው፣ ድምፃቸው ነው። ድምፅ ነው እኮ እንዲህ ነው። እየሰማችሁ ነው። ድምፅ ነው እኮ። የኢትዮጵያውን ድምፅ እኮ ተለውጧል። አሁን ጊንጥ፣ እሾህ፣ ኩርንችት ሆኗል እኮ። ተነግሮ ተደማምጦ ተከባብሮ የሚያልፍ የለም። ግማሹም ክፉን ሲደግፍ በለው በለው ነው። እሺ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ውሸቱን ነው ወይ ለጥቅም ወይ ለስልጣን ብሎ ነው። ጥሩ ነው ያለው ችግር አለበት፣ ደም አለበት፣ መከራ አለበት፣ ግፍ አለበት። በማስተዋል አይደለም፣ በማየት አይደለም፣ አርቆ በማሰብ አይደለም፣ በራእይና በተስፋም አይደለም። በግርግር ነው የምንኖረው። በሁሉም አቅጣጫ በግርግር ነው። የግርግር ኖሮ ትውልዱን ምን አደረገው? እንዳያስተውል፣ አገር እንዳይኖረው፣ ተስፋ እንዳይኖረው፣ እዚህም እንኳ ልጆቻችሁ አገራቸውን የሚያውቁበትን ሕሊና እንዲያጡ ተደርገው ሲወለዱም ብዙዎቹ አልገባቸው። የጠላት አሰራር ረጅም መንገድ መሄዱን አላወቅንም። ስለዚህ ሁከትም በኢትዮጵያ ይሆናል። ሀላላ የሚለው ሀላላ ማለት ደዌ ሀላል ማለት መከራ፣ ስቃይ፣ የውስጥ ድቀት፣ የውስጥ ውድቀት ማለት ነው። እዚህ በዕብራይስጡ ሀይ ከምትለዋ ፊደል ጋር ከህይወት ጋር የተያያዘ ነው። የውስጠኛው ባህሪ ጋር የተያያዘ ነው። ላ ደግሞ ላሜድ ታልሙድ ከሚለው ጋር ከትምህርት ከእውቀት ጋር የተያያዘ ነው እና ያ ስር የሰደደ የማስተዋል ብቃታችንን በማጨለም ጎዳና ውስጥ ረጅም ዘመን የመናፍስት ጉዳት ተጭኖናል። ሲጫነን አውቀናል እያልን አላወቅንም። ተምረናል እያልን አልተማርንም። እንመራለን እያልን አልመራንም። እናነባለን እያልን አላነበብንም። እንደ ሀገር፣ እንደ ወገን፣ እንደ ባህል፣ እንደ እምነት የምናልፍበትን መንገድ አጣነው። ሁከት በኢትዮጵያ ይሆናል። መስማማት አቅቶን አንድ የነበርነው ተለያይተን በወዲህም ነፃ ወጣን ያሉትም አላደጉም፣ በወዲህም ነፃ ውጡ ያሉትም አላደጉም። መተላለቁ ትርፋችን ሆነ። ሁከት በኢትዮጵያ ይሆናል። ይሄ ብቻ አይደለም፣ ሁከት በኢትዮጵያውያን ላይ ይሆናል። ለሁከት የተፈጠርን እንመስላለን። ለሁከት የተፈጠርን፣ ሁከትን ለመጥራት እድሉ ያለን፣ ተስፋችንም ራዕያችንም ወደ ሁከት ለማደግ ቤቱን አስፍቶ የያዘ በር። ይሄ ነቢይ ነው እንግዲህ ይህን የተናገረው። ሕዝቅኤል 30 ቁጥር 5 ላይ ሁከት በኢትዮጵያ ይሆናል ይላል። ኢትዮጵያውያን ማለት እኛ ነን። ያ ያየው ራእይ ደግሞ ከአመፃ ጋር የተያያዘ ነው። እንደ ልባችን አንድ ሰሞን ስንጠግብ የምንናገራቸው ቋንቋዎች ላይ መከራ ያመጣሉ ብለን አናስብም። ለሐሜት እጃችን፣ አንደበታችን፣ ቋንቋችን ሰፊ ነው። እጃችን ለመጠቆም፣ አንደበታችን ክፉ ለመናገር ሩጫው የተጣደፈ ነው። ያ የምትናገረው ነገር ይወለዳል። የሚወለዱትን ልንገራችሁ። አንደኛ የምናየው ይወለዳል። ምን የምንለው የምታየው ይወለዳል። ሁከት እያየህ የምትወልደው ልጅ ጦርነት ይገባል። ለምሳሌ በ1960ዎቹ የነበረውን ትውልድ ጦርነት ናፍቆ ነበር። 40 ምናምን 50 ምናምን ዓመት ሰላማዊ ነበረ። እንደው ጦርነትም ቢኖር ያን ያህል የተጋጋመ አይደለም። ኢትዮጵያዊነቱ አንዱ አንዱ ሀገር፣ አንደኛው አንዱ ሀገር ሄዶ ሰርቶ ጎብኝቶ ይመለሳል ወይም ይኖራል፣ የተመቸው ቦታ ላይ ይኖራል። በዛ ኑሮ ውስጥ በነበረበት ክፍለ ጊዜ ጦርነት የሚሰማ ትውልድ ከትምህርት ቤት ወጣ። ትምህርት ቤቱን እያፈረሰ፣ መስኮት እየሰበረ ማመፅ ጀመረ። ያ ትምህርት ቤት የሰበረው፣ ያ በትምህርት ቤቱ ላይ ያመፀው በየመንገዱ እየተገደለ አለቀ። በምን ምክንያት ተደራጀ? ኢህአፓ አለ፣ መኢሶን አለ፣ ምን አለ። የክርስቲያን ልጅ ነው ግን አብዛኛው የክርስቲያኑ ልጅ ነው። አብዮቱን አመጣ። ከዛ ያ አብዮት ለ17 ዓመት ሲመለክ ኖረ። ግራ እጅ ተነሳ፣ ግራ እጁ ከሸፈ። ግራ እጅ አንሺዎች በሙሉ ግማሹ አለቀ፣ ከነስልጣኑ አለቀ፣ ከነማዕረጉ አለቀ፣ ግማሹም ተሰደደ። አሁንም ያ ትውልድ እንዳለ ነው። ያኔም ይጮሃል፣ አሁንም ይጮሃል። ሁከት በኢትዮጵያ ይሆናል። አይ ያኔም አልተሰማም፣ አሁንም አይሰማም። ለምን? ከባህሉም ከእምነቱም በአንድ ጊዜ ክዶ በርዕዮተ ዓለም መንፈስ ውስጥ ተጠመቀ አለ። ከተጠመቀ በኋላ የጥምቀቱ መንፈስ ቅዱስ ጸጋ ለቀቀው። የተጠመቀው ርዕዮተ ዓለም ነው። እሱም መቃወም ነው። መቃወም ሰይጣን ሳታን ከሚለው ቃል የመጣ ነው። ሳታን ማለት ተቃዋሚ፣ አመፀኛ፣ እምቢተኛ፣ ጸረ አምላክ ማለት ነውና እንግዲህ ተቃወመ ከሚለው አብዮትን አመጣን። አብዮት እምቢ አለ፣ አልገዛም አለ። እሺ አልገዛም ሲልም ይገደላል፣ ሲገዛም ይገደላል። እንዴት ነው ታዲያ? ጉድ እኮ ነው የወደቅንበት ሁኔታ፣ በጣም ጉድ ነው። ለተመልካችም ለሐሳቢም አርቆ ለሚመለከትም ግራ ግብትብት የሚል ነገር ነው። እንዲህ አይነት ነው የእኛም ነገር፣ እንዲህ አይነት ነው። ሰማያዊ ነው እንዳንባል አይደለንም፣ ምድራዊ ነው እንዳንባልም አይደለንም። የነጩ ፍልስፍና የተጠጋን ነው እንዳንባል እነሱም አስተምረው ይገፉናል። ማንን ነው እንግዲህ መያዝ ያለብን? አሁን እኮ ግራ ገባን። ወደ አሜሪካም የመጡት እውቀት ይዘው ወደ ሀገር ይገባሉ ብለን ስንጠብቅ እዛው አረጁና እዛው አፈጁና mortgage እየከፈሉ ጊዜያቸውን ጨረሱት። እውቀት ያለውም መጥቶ ሀገር ቤት እውቀቱን እንዳይሰጥ የታባክስና ይማ ድሮ እንዴ እንዴ ነበር አይደለ እንዴ ይባልና ደግሞ በዘሩ ይደቆሳል። የት ሀገር ነው የምንኖረው? እዚህም ሀገር ከከፉብን እኮ መኖሪያ የለንም እኮ፣ ጉድ እኮ ነው። መኖሪያ እኮ የለህም። ቤተሰብ ጋር ስትሄድ አንተ እዚህ የምታየው መከራ ያይም፣ ስንት ሚሊዮን ብር ይዘህ መጣህ ይልሃል። ስንት ብር ይዘህ መጣህ ነው የሚለው። አለኝም ብትል እዛ መከራ ነው፣ ይገሉሃል። የለኝምም ብትል ችግር ነው። ችግር እኮ ነው። እና ግብር ግራ ግብትብትብት የምንል ስለሆነ አንዳንድ ሰዎች ይመጡና እዚህ ጸሎት አድርሰው ተፈውሰው ሲሄዱ ሆቴል ቤት ተደብቀው ነው የሚሄዱ፣ ዘመዶቻቸውን ላለማግኘት። ያዳክሟቸዋል። እዛ ጠንቋይ ጋር ልትሄዱ ነው ይሏቸዋል። እነሱ ሌላ ስራ ላይ ነው ያሉት፣ ሌላ ተንኮል ውስጥ ነው ያሉት፣ ሌላ ምቀኝነት ውስጥ ነው ያሉት። ዘራችን ተለውጧል። እውነት ነው። ይሄ ነቢይ እንዲህ ነው ያለው፣ ሁከት በኢትዮጵያ ይሆናል። ተለያየንሽ፣ ኤርትራውም ተለየ፣ ሌላውም ተለየ። አሁን ደግሞ እዛው በዛው ተለየ። ተለያይቶ መፋጀቱ፣ መጋደሉ፣ መባላቱ፣ ቤት ማፍረሱ፣ ቤት ማቃጠሉ፣ እርጉዝ መቅደዱ ከየት የመጣ ነው? ይሄ ሁከት በኢትዮጵያ ይሆናል። መጽሐፉ እኮ ነው የተናገረው። ከዚህ መጽሐፍ ውስጥ ብንቀዳ ኖሮ የዓለም መጫወቻ አንሆንም ነበር። ከፊደላችን ብንግባባ ኖሮ በፊደላችን ላይ ሌላ ፊደል አይመጣም ነበር። መተተኛው፣ አስማተኛው፣ ሁከተኛውም ቤተ እግዚአብሔርን ይዞታል። ምቀኛው፣ ሸረኛው፣ ተንኮለኛውም ቀድሞ ገብቷል። እንዲህ ወዴት ነው?
ወደ ቤተ ክርስቲያን ስንሸሽ ቤተ ክርስቲያን ልጄ፣ ወዳጄ፣ ወንድሜ፣ እህቴ፣ አባቴ የሚል የለም እኮ። ሁሉ ቦታ ወጥመድ፣ የሌሊት ወፍ ሆነን፣ የሌሊት ወፍ። የርዕዮተ ዓለም ትውልድ ደግሞ ምንም አያመጣም። በረከት አይታይበት፣ ሰላም አይታይበት፣ እውነት አይታይበት፣ በጎነት አይታይበት። ዝም ብሎ ያላዝናል እንደ ዛር። እሱ የማርክስና የኤንግልስ ዛር ይዞታል ውቃቢ። የእነሱ ደግሞ አይወጣም። ከሰው ደም ጋር የተያያዘና በክህደት የተያያዘ ስለሆነ አይወጣም። ግማሹን እየቆለመመ፣ ግማሹን እያሰረ፣ ግማሹን ሆዱን እየነፋ፣ ግማሹን ጭንቅላቱን እያበለዘ ይዟቸው የሚሄዱት ብዙ ናቸው። ያው አበሻ ችግር የለም፣ የቀብር ሳጥንና ምንድን ነው የምትሉት GoFundMe፣ GoFundMe ነው በቃ እከሌ ምናምን። አይ ቢቸግረኝ እኮ እንደው ቢቸግረኝ እንዴት አላርግ፣ እንዴት አርገን ነው እውነትን ይሄ ትውልድ የሚጨብጠውና ስቃዩን የሚያስወግደው የሚለው ሀሳብ ላይ ግራ ነው የሚያጋባው። እና ኢትዮጵያውያን ሁከት በኢትዮጵያ ይሆናል። በየግል ባህሪያችንም ሁከት አለ። ተኝተን እንቃዣለን፣ ተኝተን እንጮኻለን። አንተ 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 ትላለች ሚስቱ። ምንድን ነው ሁሌ የምትረብሸኝ ትላለች። ቀን እዛ የሚያሳ እንትን ክንዱን እያነሳ የሚያወግዘው ሌሊትም እዛ ሚስቱ ጋር አልጋው ላይ ተኝቶ ይውደም ይላል እኮ። ተኝቶ እኮ ነው ይውደም የሚለው። የቀኑን መዝግቦበት፣ የቀኑን መዝግቦበት። አንድ በዛ ባለፈው ዘመን የትልቅ ባለስልጣን የነበረች መጣችና ኧረ እንደው ባሌ ተኝቶ ይውደም ሲል ነው የሚያድረው፣ እንዴት ላድርገው አለች። መልከ ሚካኤልን ጸልይና ዕጣኑን አንሶላውንና ብርድ ልብሱን እጣኝውና እዛ ላይ ይተኛ አልኳት። በስልክ ደውላ እኮ ነው። ዕጣኑን አጠነች ምን አለችና ጸበልም ጨምራበት ከዛ ተኛ። ሲተኛ ምንድን ነው ዛሬ ደግሞ የሚገባው አንሶላው አላለች። ኧረ ምን ዝም ብለህ እንትን አትበል አንተ፣ እንደው ባሰብህ እንዲህ አሁንስ ንጹህ የታጠበ ምን ያለ ነው ምኑን የገማህ አለችና እሷም ተኛች። ተኛ በበበ በበበ በበ ይላል። ከመፈክሩ ይሻል ነበረ። ጭራሽ በበበ በበ ይላል። እንዳይናገር ይዞታል። አያችሁ፣ እንዳይናገር ይዞታል። ይሄ ላንቺ ትልቅ ምልክት ነው። በርቺ፣ በዛው በርቺ። አሁን ደግሞ ምስቲ ልቦና ስጠው፣ ውስጡ እንዲመለስ አግዘው እያልሽ ጸልይ ስል በቃ ጉድ ነው ወገኖች፣ አስቸጋሪ ነገር ነው። መሰረታችን ተናግቷል፣ ተዛብቷል። አጉል ሰዎች ነን። እውቀታችን ከኩፈሳ ያለፈ አይደለም። ለትውልድ የሚሸጋገር ራዕይ የለንም። ለትውልድ የሚቆይ ተስፋ የለንም። እስራኤሎች እኮ መሬት ገዝተው ከስደት ሀገር መጥተው ቆሻሻ ቦታ ላይ ነበር መሬት የገዙት፣ ዮርዳኖስን። ዮርዳኖስ አረባ የሚባል ቦታ፣ በዕብራይስጥ አረባ ማለት የበረሃ ምድር ማለት ነው። የተጠላውን ቦታ ገዙና ጠጋሉ። ከዛ በኋላ 150 ገበሬዎች 9 ሚሊዮንን ሕዝብ ይመግባሉ። እየሰማችሁ ነው። 150 ገበሬዎች 9 ሚሊዮን ሕዝብን ይመግባሉ። እኛ 80 ሚሊዮን ሆነን፣ 80 ሚሊዮን ገበሬ ሆኖ 80 ሚሊዮን ገበሬ ያስተማረው ተማሪ አገር ያፈርሳል፣ አገር ያፈርሳል። ጭራሽ ተንታኝ በታኝ ሁሉ አውሪ፣ ሁሉ ፖሊሲ አውጪ፣ ሁሉ አቃጅ፣ ሁሉ ርዕዮተ ዓለም ፍልስፍና ፈጣሪ ሆነና ማን ይስራ? እነዛ ደግሞ መስራት ስለማይችሉ አንዱን ከአንዱ እያባሉ፣ አንዱን በአንዱ እያናከሱ መስረቅ፣ መቀማት፣ የትውልድ ሀብት መንጠቅ፣ የመንገዱን ገንዘብ ማበላሸት፣ ለነገ የሚቆየውን ርስት ማጥፋት ባህሪያቸው ሆነ። ኦ ሁከት በኢትዮጵያ ይሆናል።
የተጎዳነን። ለልጆቻችን ምንም የለንም፣ ለራሳችንም ምንም የለንም፣ ለሀገርም ምንም የለንም፣ ምንም የለንም። ምንም ሳይኖረን ወደ መቃብር እንሄዳለን። ለዛውም ሳይመቸን እንደተጣላን እዚህ ጋር ግንባራቸው የተጨማተረ ይላል። ግንባራችን እንደነሱ እንደ ጥንቱ የተጨማተረ። ጥንቱን ለምንድን ነው እንደዚህ ሆነው? ወደ ጣዖት ስለሄዱ ነው። የጣዖት ሕይወት ስለያዙ ነው። እኛም የፍልስፍና ጣዖት ውስጥ ገብተን ስንዳክር ስንዳክር መከራችንን አበዛ ነውና ጭራሽ ኢትዮጵያዊ መሆናችን ደሙ ቀርቶ ደማችን መቆጠር ተጀመረ። ቋንቋችንም መግባቢያችንም አረጀ። አሁን ሌላ ቋንቋ ፍጠሩ እንጂ በዚህኛው እንኳን መግባባት አልቻልንም። ሌላ ቋንቋ መፍጠር ወይ ወደ ግዕዙ እንመለስ፣ አለበለዛ ደግሞ ሌላ ቋንቋ እንፍጠርና እንግዲህ እንደገና አንድ ብለን እንጀምር። እንደገና አንድ፣ ይሄ የተለመደ ነው። አብዮት መጣ፣ አንድ ብሎ ጀመረ፣ የቀድመውን አፈረሰ። በ80ዎቹ ደግሞ ሌላ አብዮት መጣ፣ አንድ ብሎ ጀመረ፣ ያንንም አፈረሰ። አሁንም አንድ ብለን ጀመርን፣ ተባላን፣ ተናከስን፣ አለቅን። ትውልድ አለቀ፣ ወገን አለቀ። እርስ በርስ አንዱ የአንዱ ወራሪ ሆነ። አቤት አቤት አቤት! ለኢትዮጵያውያን አንዱ ለአንዱ ወራሪ ሲባል አስቡት። ትላንት አብሮ የበሉ፣ አብሮ የጠጡ፣ አገር የገዙ፣ ወንበር ላይ የተቀመጡ፣ በከተማይቱ ያለ ቦታ እያወቁት፣ እየተረዱት፣ ህዝቡን እያወቁት፣ ችግሩን እያዩት አሜን ማለት አቅቷቸው፣ ይሁን በጄ ማለት አቅቷቸው እንዲህ ስንናከስ፣ እንዲህ ስንባላ፣ በየበረሃው ሲቀልጥ፣ በስተርጅና ቅዱስ ቁርባን በሚወስዱበት ጊዜ በየድንጋዩ፣ በየሸለቆው፣ በየንዳዱ ሲያልቅ ሁከት በምን ይሆናል? ነገሩ ሁከት በኢትዮጵያ ይሆናል። የዛ ሁከት ግማሽ መንገድ ሁላችንም ሄደንበታል። የልብ ሁከት አለብን። የማስተዋል ሁከት አለብን። የስነ ልቦና ሁከት አለብን። የእውቀት ሁከት አለብን። አው አልታደልንም፣ ጨልሞብናል። መማር አልቻልንም። አእምሯችን አይይዝም። ውስጣችን ጠላት በረጅም መንገድ ሄዶ አጥቅቶናል። እግዚአብሔር ይማረን። ስለዚህ ወደ እግዚአብሔር አምላካችን እንመለስ። እኛ የሚስማማን ርዕዮተ ዓለም ሳይሆን እግዚአብሔር ነው። በርዕዮተ ዓለምማ እድሜ ልካችንን እኮ አየነው እኮ፣ አየን እኮ፣ ብዙ አየን። ካድሬዎቻችንን ሰማን። ካድሬዎቻችን የለም የማያውቁትን ነው የሚናገሩት፣ የማይሰሩትን ነው የሚያወሩት፣ የማይሆነውን ነው የሚገልጹት። አስተማሪዎቻችንን አየን። ያስተማሩን አስተማሪዎች ሲጋራ እየጫሰ ያስተማረው አስተማሪ አሁን የተማረው ተማሪ ምንድን ነው? ምን አይነት በረከት አለው? አስቡት። ለማስተማርም እኮ ቅን መሆን ያስፈልጋል። ሱሰኛ አስተማሪ ያስተማረው ምኑ ጋ ነው ተማሪ የሚሆነው? የት ጋ ነው? ማን ነው ያስተማራችሁ? እስቲ ፈልጉት። ምናልባት ቡዳውም ጭምር ነው ያስተማራችሁና እየበላችሁ የሚያስተምር አስተማሪ ምን ዋጋ አለው? ናላህን የሚያዞር፣ ሕሊናህን የሚሰርቅ መናፍስታም የሆነ እንዴት ነው? በየት በኩል ነው የእንጀራ ኃይልህ የሚመደበው? እዚህም ሀገር ያስተምሯችሁ ያስተምሯችሁና ቦታውን ይዘጉታል። እቺ ጥቁር አሉ። አንድ ጣሊያን ውስጥ ነውና በመንገድ ስራ የሚኖር ነው። ገንዘቡን ወደ ቤተሰብ ቢልክ እያጠፉበት አስቸገሩት። ፍራሽ ውስጥ እየቀበረ ቆየ ቆየና መኪና ልግዛልና ቆንጆ መኪና ገዛ። ነጮች እንግዲህ ያው ስታገኙ ደስ ይላችኋል ምናምን ትላላችሁ አይደለም? ይላችኋል እንዴ? ኧረ አይላቸውም፣ አይላቸውም። ስታገኙ ደስ አይላቸውም። ሲሰጧችሁ ነው ደስ የሚላቸው። እቃም ሲሰጧችሁ ምናምን ሲሰጡ ደስ ይላችኋል። መስጠት ትንንሽ ትንንሽ፣ ትልቁን ነገር አይሰጧችሁም። እድሜ የምትፈጁበትን ይሰጧችኋል። ማጠንከሪያ ማጠንከሪያ አለ ጥፍር ላይ የምቀቡት ማጠንከሪያ ይሰጧችኋል። ግን አይደለም ማኖሪያ አይሰጧችሁም። እንደው ደስ ብሏችሁ ማኖሪያ ማጠንከሪያ ትንሽ ማጠንከሪያ እና መኪና ገዛሁና አለ።
ቆንጆ መኪና ነው የገዛሁት፣ ገንዘቡ እንደው እንዳይባክንብኝ እንጂ ያችን ይዤ ሲሄድ እንዴ አንተ ይሄ መኪና ካለ እዚህ እኛ ጋር እንዴት መስራት ቻልክ? በል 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 በል፣ ይሄማ መኪና ካለ እኛን ቅጠረን በል፣ ከስራ ስራ የለም መኪና እንዴ በዚህ መኪና ካለ ከስራ ወጡኝ አለ። በመኪናዋ ከስራ ተባረረ። ነጩ እንዲህ ነው፣ አየህ፣ ነጩ እንዲህ ነው። እግዚአብሔር ምሕረቱን ያብዛልን። ስለዚህ የነጩም ሀገር አያስተማምንም። ይኸው እንደምታየው ነው። አገርህ ካላስተማመነ፣ ይሄኛው ካላስተማመነ እንግዲህ ምንድን ነው የምታደርገው? እንግዲህ በርገር እየበላን ሆዳችን አብጠን እንዲሁ መታየት ብቻ ነው በቃ፣ ሌላ ትርፍ የለም። እና በቃ መስለን መስለን እንኖራለን። በቃ እንደው መስለን መስለን እዛም መስለን እዚህም መስለን እውነተኛውን የሕይወት መንገድ ሳናገኘው ዘመናችንን እየጨረስን ያለነንና ጸልዩ፣ አታቋርጡ። የሚስማማን እግዚአብሔር እንጂ የዘመኑ ርዕዮተ ዓለምና ጣዖት አይደለምና አምላክ ሆይ እባክህ ከሁከተኛ ኢትዮጵያዊነት ወደ እውነተኛ ኢትዮጵያዊነት ለውጠን ማለት አለብን። በክርስቶስ ሥጋና ደም ታትመን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።